ስሜ ገነቱ ደምሴ ይባላለሁ። እንዴት በተሰኘ ዘጋቢ ፊልም ላይ ያው ማስተር ካርድ ፋውንዴሽን ባደረገልን ድጋፍ ያለን የስራ ተሞክሮ አጋራችኋለሁ። የትምህርት ደረጃ ያው 12+5 በ mechanical ምህንድስና ባህር ዳር ዩኒቨርሲቲ ነው graduate ያደረጉት። Graduate ያደረጉት 2009 ነው። ወደ ስራ የገባሁት ደግሞ ከ normally ከ2009 እስከ 2011 ድረስ ስራ አጥ ነበርኩኝ እዚሁ አካባቢ። እና ከ2011 በኋላ ነው normally እዚህ አካባቢ ከተማ አስተዳደር ጥቃቅን አለ። ከዛ ምዝገባ ካደረጉ በኋላ normally ስራ መስራት እንደምፈልግ ነገርኳቸው። በእኛ ማህበረሰብ የተለመደው normally አንድ ሰው ከትምህርት graduate ካደረገ በኋላ በቅጥር ላይ እንትን እንዲል ነው አብዛኛው የማህበረሰቡ ግንዛቤ። ግን በወቅቱ እኔ ያደረጉት ከስራ አጥነት ወጥቼ እንደተመረቁ ስራ አጥነት የኔ ስራ ሌላ ስራ የመንግስት ስራ more እዛ ጋር focus ማድረግ ሳይሆን የፈለጉት ግል ስራ መስራት ስለምፈልግ ብዙን ጊዜ እንዴት አድርጌ ግል ስራዎች መጀመር እንዳለብኝና ብሮችን በምን መንገድ ማግኘት አለብኝ የሚለውን ነው የኔ ጥናት የነበረ። ያው አጋጣሚ ቤተሰብም የግል ስራ እንደምሰራ ነገርኳቸው። ያው ከጥቃቅን ሄጄ ተመዘገቡ፣ እንደዚህ ዶሮ እና መኖ፣ በተለይ ዶሮ መስራት እንደምፈልግ ነገርኳቸው። እስቲ ምናልባት አሁን ከኛ ያለው እንትን የተወሰነ ድጋፍ እናድርግልህ ብለው መንገድ ትንሽ ከሰራው በኋላ ከዛ አንድ 30 ሺህ ብር ነው 40 ሺህ ብር አካባቢ ያገኘው። ቤተሰብ አንድ 40 ሺህ ብር ድጋፍ አደረገልኝ። Normally ጣራ ወደ 70 ሺህ ብር ነበረኝ። ከዛ ነው ማስተር ካርድ ፋውንዴሽን 50 ሺህ ብር ድጋፍ አደረገልኝ። በ120 ሺህ ብር ነው በቃ normally ስራ የጀመሩት ማለት ነው። ተማሪ እያለሁ ለ4 ወር ያህል apprentice እንወጣለን እና apprentice ወጥቼ እዛ የሆነ የግል ድርጅት ተቀጥሬ ሰራ ነበር። ተቀጣሪ አለ እንደኔ normally የኔ ኃላፊ ሆኖ እሱ የሚያሰራኝ ማለት ነው። ወጥቼ ምን መስራት እንዳለብኝ ሁሌ እናወራ ነበር ከእሱ ጋር። ማታ ማታ ነው የምሰራው። ቀን እዛ apprentice ቦታ ውላለሁ፣ ማታ የግል ድርጅት ስለሆነ ከዛ ነው የምሰራው። ለወደፊት እኔ የግል ማን የመንግስት ስራ እንደምሰራ ነበር ማወራው የነበረ። እና እሱ ደግሞ የመንግስት ስራ ከምሰራ እንደዚህ brother ያለ ዶክተር ነው፣ በወር 20 ሺህ ብር ነው ተቀጣሪ የነበረ። ወደ ዶሮ ስራ ገብቶ አሁን ተሳቢዎች ምናምን ምናምን አሉት። አንተ የመንግስት ስራ ከምታፈላልግ ይልቅ ወደ ዶሮ ስራ ወይም ወደ ግል ስራ እንድትገባ የሚለው እና እሱን አይነት idea ሲያመጣልኝ ውስጤ ላይ የተቀረጸው እሱ ነበር። ስመረቅ graduate ሳደርግ የዶሮ ስራ እንደምጀምር ሁሌም በቃ ውስጤ ላይ አስብ ነበር። ከዛ normally ነገሩ እንደዚህ ተሳኩልኝ፣ ዶሮ ጀመርነ። ከዛ ደግሞ ቀስ እያለ ወደ መኖ ገባን። አሁን ያው የተሻለ ስራ እየሰራን እንገኛለን። የዶሮ ስራ ለመስራት መጀመሪያ የተለያየ ቦታ ያሉ ዶሮ አርቢዎችን ከነሱ መረጃ ወስጃለሁ። ሁለተኛ ደግሞ ጎግል ላይ በመግባት የተለያዩ መረጃዎች ባል ስለ አሰራሩ፣ ምን አይነት አጠቃቀም መጠቀም እንዳለብኝ፣ እንዴት ማርባት እንዳለብኝ ከዩቲዩብ ራሱ እያወረድ አይ ነበረ። እንደገና data ዎችንም እያወረዱ እነዚህ እንትኖች አሉ ናሙናዎች፣ እነሱን እየወሰዱ ከነሱ አይ ነበረ። ተጨማሪ ደግሞ ከአንዳንድ የሚያረቡ ሰዎች አሉ፣ ከነሱም እንትን ያሉ ሁለቶችን በአንድ በማጣመር ነው ወደ ስራ ልገባ የቻልኩት። ሶስተኛ ደግሞ እዚህ አካባቢ ያሉ ግብርና ባለሙያዎች አሉ፣ እነሱን ድጋፍ አድርገውልኛል። ስራ ስጀምርም ከጀመሩ በኋላ ልክ እያንዳንዱ step ላይ ለአንድ አመት ያህል ብዙ ጊዜ በተደጋጋሚ ቢያንስ በወር አንዴ ሁለት ጊዜ እየመጡ ክትትል ያደርጉልኝ ነበር። ይህን ስራ ከጀመርነ ወደ 3 አመት ሆኖናል። አንድ አመት ከምናምን የእንቁላል ዶሮ ስንሰራ የነበረ። ከዛ ከእንቁላል ዶሮ አሁን ወደ ጫጩት ማሳደግ የገባ ነው። ከዛ በኋላ የእንቁላል ዶሮ መጀመሪያ ስንሰራ ከነበር ነው በኋላ ወደ ጫጩት እንገባ ያደረገን ነገር ያስገደደን ምንድን ነው? ለእንቁላል ዶሮ ያው ተከራይተን ቤት ስለምንሰራ ለአካባቢው ትንሽ ስለማይመች እና አካባቢው ብዙ ጊዜ ቅሬታ ሲያቀርብ ከዶሮ ስራ እኛ መውጣት አንፈልግም። ግን ምን ብንሰራ ይሻላል በሚለው ጥናት አደረግን። የ45 ቀን ጫጩት አሳድገን ለማህበረሰቡ ማከፋፈል ወደሚል ድምዳሜ ላይ ደረስን። ከዛ በኋላ የ45 ቀን ጫጩት እናሳድጋለን። 42 ቀን ሲሞላቸው ይከተባል። በ43 በ44ኛው ቀን ይወጣሉ። ለማህበረሰቡ እናሰራጫለን እና ለሰፈሩም ጫጩት ዶሮ ስንጀምር ሽታ ምን ስለሌለው በቃ ከኛ ጋር ያላቸው complain normally አቆሙልን ማለት ነው። ከ2 ወር ከ3 ወር በኋላ የእንቁላል ዶሮ እንጀምራለን የሚል እቅድ አለን። ወጣ ያለ ቤት ስለሰራም ማለት ነው። ከዚህ በተጨማሪ መኖ የጀመርነው ያው 2012 ላይ ነው። መጀመሪያ የጀመርነው በአይሱዙ ማለት 60 ኩንታል ነው ስናስጭን ነበረ። ከዛ በኋላ ቀስ እያልን 3-4 ወር በኋላ ደግሞ ወደ ኢፌሰር 100 ኩንታል መጫን ጀመርን። ከአንድ አመት ከምናምን በኋላ አሁን በካሶኒ 220 ኩንታል ነው እየጫንን ያለ ነው። ለምሳሌ አሁን መኖ በማዘዝበት ጊዜ እኔ ተቀማጭ ብር ካላቸው አጠቃላይ እዚህ ያሉ ዶሮ አርቢዎች ለእኔ ያምጡ ብሩን ይሰጡኛል። በዚያ እንትንና መኖ አዝዛለሁ። እንደዚህ mutualism ነው ስራ እየሰራ ነው ያለ ነው። ለወጣቶች መምከር የምፈልገው የመንግስት ስራ አይደለም focus ማድረግ ያለብን። መጀመሪያ እኛ የምንሰራውን ስራ በደንብ መረጃው ካለን፣ በደንብ ግንዛቤው ካለን፣ በጥቃቅንም ሊሆን ይችላል፣ በተዘዋዋሪ ብድርም ሊሆን ይችላል። ብር እንኳ ብናገኝ ራሳችን ማናዘጋጅ ከሆነ ብሩ ቢመጣ value የለውም።
መጀመሪያ ራሳችንን ለስራ ማዘጋጀት ያለብን። መጀመሪያ ቀድመን መንገዶችን እንዴት መስራት እንዳለብን ከተለያዩ ቦታ መረጃዎችን በመውሰድ የተለያዩ ትምህርቶችን ስለምንሰራው ስራ በደንብ know-how ሊኖረን ይገባል። ራሳችን ለስራ ዝግጁ አድርገን ጥቃቅን የመሰሉ አሉ፣ ከእነሱ ጋር በመመዝገብ የምንሰራውን ስራ በ business plan በማቅረብ ብር እንዲያመቻቹልን ማድረግ። በተጨማሪ ደግሞ ማስተርካርድ ፋውንዴሽን አሉ ለእኛ ድጋፍ ያደረጉልን፣ ከእነሱ ጋር ድጋፍ በማግኘት እኛ አሁን ትልቅ ደረጃ ልንደርስ የቻልነው እና መጀመሪያ ራሳችንን ዝግጁ አድርገን ለስራ ብር የምናገኝበት መንገድ ብናመቻች ነው የምለው። ዶሮ ስራ የምንሰራበት የራሱ የአሰራር መንገድ አለው። የ45 ቀን ጫጩት ለማሳደግ መጀመሪያ የድርጅቱ ወኪል የሆኑ ሰዎች አሉ። በድርጅቱ ወኪል አማካኝነት ብሩን ታስገባላችሁ። ብሩን ካስገባችሁ በኋላ ወረፋ ይያዝላችኋል። ወረፋ ሲያዝላችሁ ግን ቅድመ ዝግጅት የሚባሉ ነገሮች አሉ። ቤት ወይ ተከራይታችሁ የምትሰሩ ከሆነ የራሳችሁ የተሰራ ቤትም ካለ ግብርና ባለሙያ አለ፣ እሱ ሂዶ ያይላችኋል። ስራው ቦታ ቤቱ የዶሮ ይሆናል አይሆንም የሚለው መጀመሪያ በሱ ጥናት ማስደረግ አለባችሁ። ጥናት ከተደረገ በኋላ ያዘዛችሁ ዶሮች አሉ። የታዘዙ ዶሮች ያስተላልፍላችኋል። ለድርጅቱ ወኪል አለን። Normally መጠጫ አላቸው፣ የራሳቸው መጠጫ የሚገዛ። መጀመሪያ ወደ ዶሮ ስራ ስትገቡ መመገብ ያላቸው፣ የአንድ ቀን ጫጩት እንደመሆናቸው መጠን ደግሞ ሙቀት ያስፈልጋቸዋል። ከሰል አለ የሚሰጥ። ሁለተኛ ደግሞ ቆጣሪ ያለው መብራት ቢሆን ጥሩ ነው። እሱኛው በቆጣሪ ራሱ ከእሱ ጋር ሙቀት ማግኘት ይቻላል። ራሱ የቻለ አምፖል አለ፣ ሙቀት የሚሰጥ አምፖል ማለት ነው። መጀመሪያ እነዚህ ለስራው ስትዘጋጁ ነው። ቤቱን ተከራይታችሁ ወይም ሰርታችሁ ለስራው ዝግጁ ስትሆኑ እነዚህ እንትኖች አሁን የተናገርኳቸው ነገሮች ታሟላላችሁ። ካሟላችሁ በኋላ ዶሮች ሲገቡ አንዳንዴ አሁን ሰው ስራ ከገባ በኋላ ብዙ ጊዜ የሚቸገረው ዶሮ ብቻ ያዝና የመኖ ብር አያዘጋጅም። ዶሮ ገብቶ መኖ የማይመገቡ ከሆነ ችግር ነው። ለ1000 ዶሮ 12 ኩንታል መኖ ታስገባላችሁ። እንዴት መመገብ እንዳለባቸው እያንዳንዱ ነገር በራሱ የቻለ ባለሙያ ላይ ያሳያችኋል። የ7 ቀን ክትባት ትወስዳላችሁ። የራሳቸው scale አለ። መኖ ራሱ የራሱ የቻለ manual አለው የሚሰጥ እንዴት መመገብ እንዳለባቸው፣ እሱን ትወስዳላችሁ። ውሃ ከጨረሱ በኋላ ቀጥታ ውሃ መልሶ መስጠት አይደለም፣ በእቃው በአጃክስ በደንብ ይታጠባል። ውስጡም ውጩም ክዳኑም በተጨማሪ ማለት ነው። በደንብ ይገጠማል። ይጠጣሉ ዶሮች። ጠጥተው ከጨረሱ በኋላ አሁን በአዲስ እንደገና በደንብ ይታጠብና ሌላ ተጨማሪ ውሃ ይሰጣቸዋል። በዚህ መንገድ ነው የምትሰሩት። ከዛ ውጭ ወደዚህ ስራ መግባት የምትፈልጉ ወጣቶች ካላችሁ አሁን መጀመሪያ የተናገርኳቸው ነገሮች አሉ። ከዚያ ደግሞ በተጨማሪ በአካል ተገናኝተን ማውራት እንችላለን። ስልክም አስፈላጊ ከሆነ ስልክም ልንሰጥ እንችላለን። እስከ ቦታችሁ ድረስ እንዴት መስራት እንዳለባችሁ የእኛ መነሻ ከኛ ራሱ ብዙ ተሞክሮ መውሰድ እንዳለባችሁ፣ እኛ እናንተ እኛ የደረስንበት ደረጃ እንድትደርሱ እኛ ከእናንተን ድጋፍ ሆነ ሙያው ያለን እውቀት ከመስጠት ወደ ኋላ አንልም። ድርጅታችን ያለበት ሁኔታ በመኖ ደረጃ እዚህ እንጅባራ ብቻ ስንሰራ የነበረ 60 ኩንታል ነበረ መጀመሪያ በወር ስንጨርስ የነበረ። ከዛ ወደ 100 ኩንታል፣ አሁን በወር እስከ 300 ኩንታል እስከ 400 ኩንታል ድረስ የምንጨርስበት condition አለ። ግን መኖ ስንሰራ አሁን እንጅባራ ብቻ አይደለም የምንሰራው፣ ቻግኒ እንሰራለን፣ ግምጃ ቤት እንሰራለን፣ እስከ ጃዊ እስከ ፓዊ፣ ወደዚህ ገጠር ደግሞ እስከ ምርክታ ድረስ እስከ ፋግታ ነው የምንልከው። ይህ ስናደርግ ምንድን ነው መኖ ይፈልጋሉ፣ ብር ያስገባሉ። ትራንስፖርት መኪና እኛ ራሳችን አመቻችተን ተነጋግረን ዋጋ ተስማምተን ነው የምንልክላቸው። መምጣት አይጠበቅባቸውም። ዶሮ ራሱ ሲያረቡ በሽታ የሚፈጠር ከሆነ የምን ችግር እንደሆነ እያንዳንዱ ነገር ሙያዊ ድጋፍም እንሰጣለን። Normally መኖ ብቻ አይደለም እኛ የምናከፋፍለው። ዶሮ እርባታ ደግሞ መጀመሪያ እዚህ እንጅባራ ነው ስናከፋፍል፣ አሁን እስከ ጎንደር ነው የምንልክ ዶሮ የምናከፋፍል ማለት ነው። እኛ ብዙ ደንበኞች አሉን። ዶሮ 40 ቀን ከሞላ በኋላ ከየት ከየት ፍላጎት እንዳለ እንደውላለን። በዚያ መሰረት እናሰራጫለን። አሁን ለመሸጥ ራሱ አንቸገርም፣ እንደ ድሮ አይደለም። ስራ ስንሰራ ብዙ ፈተና አለ። በተለይ ዶሮ ስራ ስንሰራ ቤት እንደ ልብ ማግኘት አይቻልም። 4 ወር 5 ወር ያህል ስራ አቁሜያለሁ። ይሄን ያቆምኩበት ምክንያት ቤት ኪራይ በማጣቴ ነው። በቤተሰብ ነው ይሄን ቤት አሁን የምንሰራበትን ቤት ያገኘን። ሽታ አለው ስለሚባል የዶሮ ቤት ከተባለ ደስ አይላቸውም። እና ይሄ መቋም የቻልነው ከሚከራይበት በእጥፍ ጭማሪ ብር በመክፈል ነው። የቤት ኪራይ ማለት ነው። ዶሮች እንደዚህ ሲመገቡ ወይ የሆነ እንደዚህ ሲፈልሱ ግድግዳው የተጫረ ካላችን ሁሌም ዶሮ ስናስወጣ እናስተካክላታለን። ሁሌም ሰዎች ቤቱ በመጡ ቁጥር ሲያዩት normal ድሮ እንደነበረው ነው። በዚህ መንገድ ነው እየሰራን ያለው። አሁን የተመሰገነው እንዲሁም ቦታ ገዝተን የራሳችን ቤት ስለሰራን አሁን እስከ 10,000 እስከ 8,000 ዶሮ መስራት እንችላለን። የመጀመሪያ challenge ኣችን ይሄ ነው። ሁለተኛ challenge መኖ ስንሰራ ነው። በተለይ ትልቅ challenge የነበረ ብር ነው። ብዙ ብር ነው የሚይዘው መኖ ለማምጣት። አሁን አንድ መኪና ለመጫን 800,000 ብር ነው አሁን በካሶኒ ለመጫን። መጀመሪያ እኛ ስንሰራ ስራ ስንጀምር ደግሞ 150,000 180,000 ነው ባይሱዙ የነበረ። ደፍረን ወደ ዶሮ ወደ መኖ ስራ እንድንገባ ያደረገን ያችን 50,000 ብር ካለን ከ70,000 ብር ጨምረን ነው 120,000 አካባቢ ደረሰን። የተወሰነ ደግሞ ከጓደኛ ከምንጨማምረን በ150,000 ነው አይሱዚ ለመጀመሪያ ጊዜ ጭነት የጀመርነው። ከዚያ ቀስ እያለ ስራም እየሰራን ስንሄድ ከዶሮም ከመኖም የምናገኘውን ብር እየጨመርን ወደ 100 ኩንታል አሁን ወደ 220 ኩንታል ደርሰናል ማለት ነው። አንድ ጊዜ ለመጫን አሁን normally ያው ያለን ካፒታል በብር ደረጃ መኖ የምናስጭንበት ራሱ የቻለ ወደ 840 ሺህ ብር አካባቢ አለን። ዶሮ የምንሰራበት 500 ሺህ ብር አካባቢ አለን። ያው አሁን ቤትም ሰርተን ብድርም ጠይቀናል። አሁን ብዙ መንገዶች እየተመቻቹልን ነው።
ለወጣቶች ማለት የምፈልገው መጀመሪያ ስራ ለመስራት ራሳችን ማዘጋጀት ነው ትልቁ ነገር። የሰው ልጅ ራሱን ካዘጋጀ፣ ራሱን ከፈለገ፣ እኔ ማን የሚለውን ነገር ጥናት ካደረገ የሰው ልጅ የማይቀየርበት መንገድ አይኖርም። አንድ ሰው የሚሰራውን ስራ ነው አብዛኛው ሰው የሚሰራ። የተሻሉ ቢዝነሶችን ግን እኛ ራሳችን መፈለግ አለብን። አካባቢ ይሆናል አይሆንም የሚለውን በደንብ ጥናቶች ካደረግን በኋላ የምንሰራው ቢዝነስ በደንብ አዘጋጅተን ከቀረብነ፣ የምንሰራው ስራ አዋጭ ከሆነ ሰው ለማገዝ ያን ያህል ብዙ አንቸገርም። ምናልባት በአንዴ በምንፈልገው መንገድ ላንሄድ እንችላለን። ግን ስራዎች በመጀመር በሂደት ቀስ እያልን ከ3 ዓመት በኋላ ያሰብነውን ነገር ማንደርስበት ምክንያት አይኖርም። በ mechanical ምህንድስና graduate አድርጌ ተቀጥሬ ነበር። እኔ ጃዊ ላይ ሰራ ነበር፣ የመንግስት ሰራተኛ ነበር። ያን ስራ ለቅቄ ነው አሁን የምሰራ። እና በወቅቱ ስራ ዶሮ በምሰራበት ጊዜ እንዴት እንደዚህ ተምሮ እንዲሁ ብዙ ጓደኞቼ ያሸማቅቁኝ ነበር። አርሶ አደር ይመስል እንዴት ዶሮ ይሰራል? እና እኛ ስራ ሳንመርጥ ራሳችን ዝቅ አድርገን ወደ ስራው ተቀላቅለን ጊዜያችን ሳናሳልፍ ብንሰራና ውጤታማ ሆነን ሌሎች ሰዎች ማገዝ የምንችል ሰዎች የሰው ተረጂ ባንሆን ነው የምለው። በሚቀጥሉት 3-4 ዓመታት ውስጥ አንደኛውን እዚህ ትልቅ የዶሮ ማቀነባበሪያ ፋብሪካ ከፍተን አሁን መኖ እዚህ አካባቢ ለማቀነባበር ነው ያለን እቅድ። አሁን እኛ መኖ የምናስጭን ከአዲስ አበባ ነው። አንድ ኩንታል የምናስጭነው 270 ብር ነው። 220 ኩንታል ለማስጫን ወደ 70 ወደ 80 ሺህ ብር ነው። ሁለተኛ መኖ አሁን በቆሎ አብዛኛው የሚሄድ ምርት የሚሄድ ከኛ ነው። ከኛ አዲስ አበባ ይሄዳል። ከአዲስ አበባ ይመርታል። እንደገና ተመልሶ ወደዚህ ይመጣል። ግን ከዚህ እኛ ማምረት ከቻልን አንደኛ እዚህ አካባቢ ያለ አርቢ ተመጣጣኝ ዋጋ ያገኛል። ቢያንስ ከአንድ ኩንታል ላይ 400 500 ልዩነት አግኝቶ ከዚህ ተጠቃሚ እንዲሆን ያደርጋል። የመኪና እጥረት ሲያጋጥም፣ እንደዚህ ቤንዚን አንዳንዴ ሲጨምር፣ መንገድ ሲዘጋ ብዙ ጊዜ እየተቸገረ ነው። ዶሮም እየተጎዳብን ነው። እዚህ አካባቢ ከሆነ ግን ሰው ሳይቸገር ምን ሳይል ባለው ብር ቀጥታ መጥቶ ገዝቶ ወስዶ እንዲጠቀም ለማድረግ መስራት ያሰብነው እንደዛ ነው። ሁለተኛ ዶሮ አሁን እኛ ጫጩት ብቻ የምንሰራ በዶሮ ስራ ላይ ማለት ለወደፊት ማድረግ የምንፈልገው ጫጩት የራሱ እንሰራለን፣ ጨብ ዶሮ የራሱ እናቀርባለን። እነዚህ ወንዶች ደግሞ አሉ ትልቅ ያደገ በጣም ትልቅ ዶሮ ለስጋ እናቀርባለን። እንደገና ደግሞ እነዚህ መካከለኛ ወንድ ዶሮች እናቀርባለን። እንቁላል በቃ በስፋት ነው። ለወደፊት ቢያንስ 20 30 ሺህ ዶሮ ለመስራት ነው እቅዳችን። አሁን ቀረ ምለው የ CNV ወይም ማስተርካርድ ፋውንዴሽን ዶሮ እርባታውንም የመኖ ማቀነባበሪያውን እናድርገው ብንል ከባድ ነው። በአንዴ የማይሆን ነገር ነው። ብዙ ጊዜ ብር አሁን በጣም የምንቸገርበት ሰዓት አለ። በምናስበው scale አይደለም እየሄድን ያለ ነው። Normally አሁን የምናስበው የምናቅደው እቅድ አለ። የእቅዱን አሁን 60 70% እየሰራን ያለን፣ ቢያንስ እንኳን ወደ 90 ወደ 80% ለእቅዳችን እንድንጠጋ አሁን እናንተ በምንፈልጋችሁ ሰዓት ያለው ካለው እዚህ ጋር እነዚህ ሰዎች እንዴት ነው ስራ የሚሰሩት፣ ምን ላይ ነው ያሉት የሚለውን ጥናት እኛ በነገርናችሁ ብቻ ሳይሆን ጥናት እያደረጋችሁ አንዳንድ የሚደግፍ ድጋፍ ካለ በቅርብ ብትደግፉና እኛም ነገ ነገ በኋላ የተሻለ ስራ ሰርተን ያለው ማህበረሰብ ብንጠቅም ብናግዝና ለሀገርም አንዳንድ አስተዋጽኦ ብናደርግ የሚል እንትን ነው ያለኝ።